ምክንያት ሐቂቀተን إخوة الإيمان ዛሬ እናስበው፣ እንመልከተው። أمة الإسلام ያለበትን ተጨባጭ ነው። ተበታትነን፣ እርስ በርስ ተበላልተን፣ አንዱ አንዱን ጠልቶ፣ አንዱ አንዱን አውግዞ፣ አንዱ አንዱን፣ ቅድም እንዳልኩት የልዩነት ሐሳቦች ይስተናገዳሉ። የልዩነት ሐሳቦች በእኛ ብቻ አይደለም፣ በሰሓባዎች ጊዜዎች ውስጥ ተስተናግደዋል። በትልልቅ issue ዎች ላይ مسألة العقد እነ እናታችን አይሻ እነ እብን ዓባስ የተኸለፉበት መስአላዎች አሉ። ሌሎችም ሰሓባዎች አብዱላህ ብን ዓባስ ከእብን መስዑድ ጋር የተኸለፉባቸው ሐሳቦች አሉ። አቡበከርና ዑመር رضي الله عنه ተኻልፈዋል። በሐሳብ የተኸለፉበት ወቅት አለ። የልዩነት ሐሳብ ተከስቷል። ግን አንዱ አንዱን እንዲጠላ፣ አንዱ አንዱን ስም ለጥፎለት ታፔላ እንዲሰጠውና ሙስሊም መስጊድ ገብቶ የሚያየውን ወንድሙን እያየው አሰላሙ አለይኩም ሲለው መልስ አለመስጠት ደረጃ ግን አልደረሱም። ወላሂ ሰይፍ እንኳን ተማዘው፣ ደም እንኳን ፈሶ፣ ሰይድና ዓሊ ብን አቡ ጣሊብ رضي الله عنه ሰይድና ሙዓዊያ ጋር ሲዋጉ የሰይድና ዓሊ ጦር ጠይቀዋል እኮ፣ የዓሊ፣ እነዚህ የሚዋጉን ሰዎች ካፍሮች ናቸው አይደሉም? ሙናፊቆች ናቸው አይደሉም? ታዲያ ለምን ይዋጉናል ሲሏቸው إخواننا بغوا علينا ነው ያሉት ሰይድና ዓሊ رضي الله عنه። ወንድሞቻችን ድንበር አልፈውብን ያሉት አስቡት። ወንድሞቻችን ድንበር አልፈውብን፣ እየተጋደሏቸው ወንድማማችነታቸውን አልፋቁም። ሊገሏቸው እየመጡ አሁንም ወንድሞቻችን። ለዚህ ነው እኮ ቁርአኑ وإن طائفتان من المؤمنين اقتتلوا ኢማናቸውን አላነሳም። ከሙእሚን የሆኑ ሁለት ግሩፖች ከሙእሚን የሆኑ ቢጋደሉ فأصلحوا بينهما አስማሟቸው ነው ያለው አላህ سبحانه وتعالى። فإن بغت إحداهما አንደኛዋ ብታፈነግጥ ተጋደሏቸው ወደ አላህ سبحانه وتعالى መስመር እስኪመጡ ድረስ፣ ወደ ሱልሕ እስኪጠጉ ድረስ። ምን እያለ? ሙእሚኖች እያለ ነው የጠራቸው አላህ سبحانه وتعالى። وإن طائفتان من المؤمنين ከሙእሚን የሆኑ ጎሳዎች ቢዋጉ ተጋድለዋል። ከመጋደል የበለጠ እኛን እንደ ወላሂ የሚያጋድል ነገር ደርሷል የለም። ግን ተባላን፣ ተጠላላን። አንዱ አንዱ የራሱን group ይዞ እኔ ብቻ ነኝ አለ። ሁሉም እኔ ብቻ ነኝ አለ الحق፣ ሁሉም እኔ ብቻ ነኝ ጥሩ፣ ሁሉም እኔ ብቻ ነኝ ሱኒ፣ ሁሉም እኔ ብቻ ነኝ ሰለፍ። በዚህ አንዱ አንዱን አውግዞ፣ አንዱ አንዱን ጠልቶ፣ መስጊድ የገባውን ሰው ላይን ማየት ጠልቶ እየኖረ ያለበት ሁኔታ ነው። ይህን ወንድምህን አላህ ፊት ቅድም እንዳልኩት ሰይድና ሙሳን ፊርዓውንን فقولا له قولا لينا ቃላት ምረጥ እኮ ነው ያላቸው ሰይድና ሙሳን። ፊርዓውንን ስታናግረው ቃላት ምረጥ፣ እንደማያምን እያወቀ፣ በኩፍር እንደሚሞት እያወቀ፣ ነገር ግን ወንድምህ መስጊድ የገባውን ወንድምህ በግልዛ። ለዚህ ነው ይባላል ሐሩን ረሺድን መጥቶ አንዱን خليفة المسلمين አንድ ሰው ምክር ሲሰጣቸው በጣም أغلظ عليه በጣም አጠበቀባቸው። እባክህ ارفق يا رجل አሉት። እባክህ ለስለስ ብለህ ቀስ ብለህ ምከረኝ አሉት። والله إن الله أرسل خير منك إلى شر مني፣ አላህ ካንተ ኸይረኛ የሆነውን ሰው ከኔ ሸር ለሆነው ኸልቅ፣ ካንተ ኸይረኛ የሆነውን ሙሳን ከኔ ሸረኛ የሆነውን ፊርዓውን ላይ ልኮት فقولا له قولا لينا ነው ያለው አሉት። በለስላሳ ቃል ነው ያናግረው ያሉት። አንተን እኔ ከፊርዓውን በበለጠ እንዴት ታናገረኛለህ? ሙስሊም ወንድምህን ቢያንስ ቀስ ብለህ ምከረኝ። በዚህ ቃል አትጠቀም። ይሄን ነበር የሚጠቀሙት። ምን ሱብሓነላህ፣ ልዩነቶች ይከሰታሉ፣ አለመግባባቶች ይፈጠራሉ። ግን ይህ አለመግባባት እርስ በርስ ተበላልተን ራሳችንን ለጠላት አሳልፈን የማንም መጫወቻ كلاب الأرض መጫወቻ እንድንሆን እድሉን መፍጠር ግን أمام الله ተጠያቂ ነን። የዚህ አንድነት መፍረስ ተጠያቂ የሆነ ሰው አስቡት፣ ጀማዓን መበተን፣ ጀማዓን ማፍረስ፣ የሙስሊሙን አንድነት መሸርሸር፣ ሙስሊሙን መለያየትና መበታተን በእስልምና ከባድ ወንጀል፣ ከባድ አደጋ ነው። إخوة الإيمان። እኛ ግን ዛሬ የዕለት ከዕለት ተግባራችን አድርገነው ሁሉም በራሱ ፊአ በራሱ ቀበልያ፣ እኔ ሰዎች እኔን አስተሳሰብ ካልተቀበሉ፣ እኔን ካልመሰሉ ሰዎች ሁሉ ጠልቼ ሰዎችን ሁሉ አውግዤ እየተጓዝኩ ያለበት ሂደት ውስጥ ነው ያለነው። نعم ቅድም ተናግረናል። اعتصام ሊኖር ይገባል፣ መተሳሰር። መተሳሰሩም ደግሞ ግልጽ ነው። ከቁርአንና ከሐዲስ ውጭ የምትተሳሰረው ትስስር የለህም። ሙጃመላ የምታደርግበት ዲን አይደለም፣ አትቀልድበትም። ግን ወንድም እንዴት ነው የማድነው? ሙእሚን ወንድሜን ወደ ቁርአን ስጠራው ስመልሰው በምንድን ነው? ይህን አንድነት ጠብቄ ነው። ሰይድና ሙሳ ያደረጉትን ታሪክ ታውቃላችሁ። ሰይድና ሙሳና ሰይድና ሐሩን መካከል عليهم السلام፣ ሰይድና ሐሩን ሰይድና ሙሳ في ميقات ربه በተጓዙበት ጊዜ 40 ቀን ምንድን ነው ያደረጉት? ሳሚሪ የሚባለው ሰው በፈጠረው ትልቅ ክፍተት عجل ጥጃ ገዝቶ ሰርቶ ጥጃ ማምለክ ጀመሩ የተወሰኑት ግሩፖች። ሰይድና ሐሩን ተቃወሙ። ኸሊፋ ናቸው። ሰይድና ሙሳ ወኪል አድርገው አስቀምጧቸዋል። ይህን ተግባር፣ ይህን የሽርክ ተግባር፣ ይህን የኩፍር ተግባር ተቃወሙ። ከአላህ ውጭ ለማን ትገዛላችሁ? ከአላህ ውጭ ለምን ይህን ተግባር ትፈጽማላችሁ? እያሉ ጮሁ። ነገር ግን የሚሰማቸው አላገኙም። የሁለት group ተከፈለ። የሰይድና ሐሩን ሰዎች አሉ፣ በዚህ ላይ ሳሚሪ የተከተሉት ጣዖት አምላኪዎች አሉ። ሁለቱም ሆኖ በዚህ አይነት ፊአ በዚህ አይነት ፍጭት ውስጥ ባሉበት ሁኔታ ላይ ሰይድና ሐሩን ቢጋደሏቸው ሽቃቅ ሊፈጠር ነው። ስለዚህ ምንድን ነው ያደረጉት? ሰይድና ሐሩን ዝም ብለው ሙሳ እስኪመጣ ነው የጠበቁት። ሙሳ ሲመጣ ተቆጡ። ታቡታቸውን ነው የወረወሩት አይደለም? በቁጣ ራሳቸውን ይዘው እየጎተቱ يا ابن أمي لا تأخذ بلحيتي ولا برأسي إني خشيت أن تقول لي فرقت بين بني إسرائيل ولم ترقب قولي። እባክህ እናቴ ልጅ ራሴን አትያዘኝ፣ ጺሜን አትጎትተኝ። እኔ እኮ ወላሂ ፈርቼ ነው በኒ እስራኤሎችም ለያየህ አበታተንክ፣ ወንድማማቾች እርስ በርስ አበላላህ ትለኛለህ ብዬ ነው። እኔ ስነሳ ሌላው ተነስቶ እርስ በርስ ወንድማማች ቢለያዩ ከኔ የበለጠ እርስዎ ተሰሚነት አለዎት፣ የእርስዎ ቃል ይሰማልና እርስዎ ሲመጡ ይህን ተግባር ይፈጽሙት ብዬ ነው ያሉት። ሰይድና ሙሳ ሐሩን የሄዱበት ዓለይሂ ሰላም እጅቲሃድ ተቀብለው ዑዝራቸውን ተቀብለዋቸዋል ዓለይሂ ሰላም። እዚህ ድረስ ነበር የተሄደው። ቁርአን ይህንን ኽጣብ ያቀረበው ይህን ታሪክ ያመጣው እኛ ልንጠቀምበት ነው። በእኛ ህይወት ውስጥ ልንተገብረው ነው። በሚፈጠሩበቻችን ችግሮቻችን ራሳችንን ተመልክተን ልንሄድ ነው። ከዚህ አንጻር ነው ከምን ልንነሳ ይገባል። ግን የኡማ ጭንቀት በእኛ ውስጥ የኡማ ጭንቀት ሲባል ኡማ ኡማ እያልን ራሳችን እንድንዘነጋ አይደለም። የኡማ ማሰብ የኔና ያንተ መስተካከል ወሳኝነት አለው። ሰላህ አልኡማ ኡማው እንዲጸዳ ሲፈለግ፣ ኡማው እንዲስተካከል ሲፈለግ፣ ኡማው ወደ ትክክለኛ መንገድ እንዲመጣ ሲፈለግ የኔና ያንተ ሰላህ አልፈርድ አልሙስሊም ፈርድ አልሙስሊም የሆነ ሰው ሊስተካከል ግድ ነው። ሙስሊም የሆነ ሰው ሊስተካከል አንዱ ግለሰብ እየተስተካከለ ዲኑ እያወቀ ሊመጣ ግድ ነው። በዛ ጊዜ ነው ኡማው ሊገነባ የሚችለው። ጭንቀቱ ግን ከምንም በላይ ይኖራል። ይሄ በሰሓባዎቹ በነቢዩ ጊዜ ብቻ አይደለም የተስተናገደው። እነ ሰላሐዲን አዩቢን ታውቃላችሁ። ረጁል ኩርዲ፣ የኩርድ ሰው ነው። የፈለገ የራሱን የቻለ የተለያዩ ክፍተቶች ሰው ነውና ስህተት መሰል ነገሮች ይኖሩታል። ያኒ አይደለም ሸይኽ አልእስላም አሕመድ ኢብኑ ተይሚያ አላህ ስራቸው እንድላቸውና ተጠየቁ። ዟሊም ከሆነ ጠንካራ መሪና ተቅይ ከሆነ ያኒ ጠንካራ ካልሆነ መሬቱ ይሻላል አሏቸው። ዟሊም የሆነው ጠንካራ መሪ ምረጡ አሉ ኢብኑ ተይሚያ ረሕመቱላህ አለይህ። ለምን ይሄ ወንጀለኛው ዓሲው ግን ጠንካራው ጠላት ላይ ጠንካራ የሆነ ሰው ወንጀሉ ለራሱ ነው፣ ቅዋው ግን ለሙስሊሙ ነው አሉ። ቅዋውን ተጠቀሙበት። ይሄኛው ግን ተቅዩ ተቅዋው ለራሱ ነው፣ ድካሙ ግን ለኡመቱ ነው አሉ። የኡመቱ መሪ ሆኖ ተቅይ ቢሆን ኡማውን ያስጨርሰዋል አሉ። የእሱ ተቅይነት ብቻ ብቃት ከሌለው ለመሪነት ብቃት በሌለው ሰው ያስጨርሳል። ይሄኛው ግን ፋጅር ነው፣ ወንጀለኛ ነው፣ ነገር ግን ጀግና ነው። ልክ እንደነ ሰዓድ ብን አቢ ወቃስ ታሪክ ላይ እንደምናውቃቸው እንደ አቢ ምሕጀን ሰቀፊ ኸምር ይጠጣል፣ ግን ጂሃድ ላይ ሲነሳ የሚወዳደረው ሰው የለም። ሰዓድ ብን አቢ ወቃስን አልገርፍህ የሚያሉት እኮ ለዛ ነው። ሰዓድ ብን አቢ ወቃስ ያኒ መጨረሻ ላይ إذن ምን የሚያሳየው ነገር ይሄ ነው። እኛ ሰላሐዲን አዩቢ ረዲየላሁ ዐንሁ ሁሙም አልኡማ የሙስሊሞች ችግር አስጨንቆት ነው በሐያቱ والله إني أستحي من ربي أن يراني ضاحكا እኔ አላህን አፍረዋለሁ ፈገግ ብዬ ቢያይኝ وإخواني في مسجد الأقصى معثورين ومسجد الأقصى أسرى بأيدي اليهود እኔ ሙስሊም ወንድሞቼ ፈለስጢን ላይ በይሁዲዎች እጅ እየተንገላቱ እየተሰቃዩ መስጂድ አልአቅሷ أولى القبلتين وثالث الحرمين የመጀመሪያዋ ቅብላ ሶስተኛዋ ሐረም በከሃዲያኖች እጅ ተይዛ እየተንገላታች እኔ ፈገግ ብዬ አላህ አያየኝም ነው ያሉት ሰይድና ሰላሐዲን። ሰላሐዲን አዩቢ ይህም መፈክር ይዞ ነው ከኩርድ የተነሳው መልስ ለመስጠት። ወላሂ ፈለስጢን ላይ ድል እስኪያደርግ ድረስ ሰላሐዲን ፈገግ ብሎ አይታወቅም ይባላል። እኔ አላህን አፍራለሁ ነበር የሚለው። ሰላሐዲን የሳቀው ፈትሕ አድርጎ ከገባ በኋላ ነው። ሰላሐዲን ገባ፣ ድል አደረገ። ከመስቀል ጦረኞች ለ90 ዓመት ያደረጉትን እንግልት በሙስሊሞች ላይ ያደረጉትን መከራ ተቆጣጥሮ ሙስሊሞችን ነፃ ወጣ። ሰላሐዲን ሲሞት ነገሩ ተመለሰ። እነ ሩሞች እንደገና መጡ። መስጂድ አልአቅሷ ላይ ገቡ። የሰላሐዲን ቀብር ላይ ቆሙ። የሰላሐዲንን ቀብር እየረገጡ መናገር ጀመሩ። عدنا يا صلاح محمد مات خلف البنات። ሰላሐዲን ተመልሰን መጣን። ሙሐመድ ሞተ፣ ሴቶች ተከተሉት። አንተ ሞትክ እኛ መጣን፣ የሚከለክለን አጣን አሉት። ሙስሊሞች ተበታተኑ። ሙስሊሞች ዲናቸውን ዘነጉ። ሙስሊሞች ቀድያቸውን ረሱ። ሙስሊሞች በተራ ጉዳይ እርስ በርስ መበላላት ያዙ። يفعلون به ما يشاءون። የእስልምና ጠላቶች كلاب الأرض በምድር ላይ ሙስሊሙን መጫወቻ አደረጉት። በየትኛውም ጊዜ ታይቶ የማይታወቅ ውርደት በዚህ 100 ዓመት ታሪክ ውስጥ ተስተናገደ። ይሄ የሙስሊሞች ማዕሳት በእኛ መበታተን የተፈጠረ ነው። ትናንት ሀያል በነበሩበት ጊዜ እነ ሰላሐዲን ከኩርድ ተነስተው ፍልስጤም ላይ ሙዕተሲም ቢላህ ታውቃላችሁ፣ خليفة المسلمين خليفة العباسي ነው። ሙዕተሲም ቢላህ ሁለት ታሪክ አለው። አንድ መጥፎ ታሪክ አለው። መጥፎ ታሪኩ ምንድነው? ኢማሙ አሕመድ ብን ሐንበል ረሕመቱላህ ዐለይህ በዛ ችግር ወቅት ላይ እንዲገረፉ ምክንያት ከሆኑት መሪዎች ነው። ለምን? በሙፍቲንና በኢሽራር ዑለማዎች ጉሩር ገብቶ በኋላ ግን በጥፋቱ ተጸጽቷል። የሰራው ትልቅ ተግባር ግን አለ ሙዕተሲም ቢላህ። አሙሪያ ላይ አንዲት ሙስሊም ሴት ሂጃቧ ተነጠቀ፣ ሂጃቧ ተደፈረ። ሂጃቧን መንጠቅ ብቻ ሳይሆን አንድ ይሁድ ሂጃቧን ገፎ በጥፊ መታት ስትጮህ፣ ያቺ ሙስሊም ሴት ጮኸች።
صرخت وا إسلاماه وا معتصماه ብላ ነው የጮኸችው። ወይ እስልምናዬ የሙስሊሞች ኸሊፋ ሙዕተሲም በሰማልኝ ብላ ጮኸች። ይሄን የሰማ አንድ ሙስሊም የገጠር ሰው እችን ኸበር ይዞ ኢራቅ ነው የሄደው። ኢራቅ ሲገባ ኸሊፋውን አገናኙኝ አለ። ባግዳድ ላይ عاصمة الخلافة ሙዕተሲም ጋር አገናኙት። ምን ይዘሃል አንተ አዕራቢይ ብሎ ጠየቀው ሙዕተሲም ቢላህ። ወላሂ አንድ ሙስሊም ሴት ሂጃቧ ተነጠቀ፣ ተመታች፣ ወይ እስልምና የመደፈር ወይም ሙዕተሲም የሙስሊሞች ኸሊፋ ባወቀልኝ ብላ ነው የተናገረችው ሲል ወላሂ ከተቀመጠበት ወንበር ተነሳ ይባላል ሙዕተሲም ቢላህ። يا امرأة المسلمة لأنصرنك والله፣ አንቺ ሙስሊም ሴት ወላሂ ረዳሻለሁ ነው ያለው። በዘር አያውቃትም፣ በቋንቋ አይግባባትም፣ ግን ሙእሚን ናት። ሂጃቧ ተነጥቋል፣ ሂጃቧ ተደፍሯል። ሙዕተሲም ቢላህ 15,000 ጦር ነው ያዘጋጀው። 15,000 ጦር ይዞ አሙርያን የተቆጣጠራት ከተማዋን ወረራት፣ ድል አድርጎ ገባ። አይገርማችሁም? ከተማ ውስጥ ገባ። ያቺ ሙእሚን ሴት ጠራት፣ መጣች። جئنا لأجلك ነው ያላት፣ ላንቺ ስንል መተናል አላት رضي الله عنها። ሱብሓነላህ፣ አንዲት ሴት መብቷን ሊያስከብርላት 15,000 ጦር አገር ወሮ ሲመጣ አስቡት بالله عليكم። በምንም አይደለም የሚያውቋት፣ በእስልምናዋ ብቻ የምትታወቅ ሴት፣ በሂጃቧ ብቻ ክብር የተሰጣት ሴት፣ ያንን ሂጃቧን የነጠቃትና የመታትን ሰው አስጠሩ ተባለ። አደባባይ ላይ እንደመታሽ አድርገሽ ምቺው አላት ሙዕተሲም ቢላህ። والله يا خليفة المسلمين، علمنا الإسلام العفو على القدرة። እስልምና አስተምሮናል እየቻሉ ይቅር ማለትን። ለእኔ ይሄ ክብር ብቻ ይበቃኛል፣ ለአላህ ስል አውፍ ብየዋለሁ አለችን ሰውዬ። ዛሬ ፍልስጤሞች وا معتصماه እያሉ ነሽዳ ይነሽዳሉ። ወይ ሙዕተሲም በሰማልን ይላሉ። ለዛች ለአንዲት ሴት መልስ የሰጠው ሙዕተሲም ኡመተል ኢስላም ህፃናትና ሴት በ F-16 ጀት ሲደበደቡ ቢያይ ምን መልስ ይሰጥ ነበር? ሺዎች ሲታረዱ፣ ሺዎች ሲገረፉ፣ አንዲት ሙስሊም ሴት صرخة ጩኸት መልስ ሰጥቷል። በሌላ ጊዜ ሩሞች አንድ ሴትን እንደዚህ አድርገው ይባላል ሂጃቧን ሲገፏት ስትጮህባቸው እንዳይሰማባቸው፣ ሙስሊሞች እንዳይሰማባቸው አፍነው አስገቧት፣ አሰሯት። ሙዕተሲም ኸበሩን ሲሰማ ደብዳቤ ነው የላከላቸው። ደብዳቤው يا كلاب الروم ነው የሚለው፣ እናንተ የሩም ውሾች፣ ወላሂ ይህችን ሙስሊም ሴት ሙዐዘዛ ሙከረማ አድርጋችሁ ትልኩልኛላችሁ ወይ ደግሞ መጀመሪያው ሶሪያ መጨረሻው ባግዳድ የሆነ ጦር ነው ምልክላችሁ አላቸው። ለዚች ሙስሊም ሴት ያውቁታል፣ ሙዕተሲም ያደርገዋል። ያችን ሙስሊም ሴት አክብረው ልዩ ፈረስ አድርገው በአጃቢ አድርገው ወደ ሙዕተሲም ነው የተመለሰችው። ለዚህ ነው ዛሬ ፍልስጤኖች وا معتصماه እያሉ የሚጮሁት። የት አለ ሙዕተሲም? ይህን ነው የምንፈልገው። ይሄ የኡማ ጭንቀት የሚያስጨንቃቸው፣ የሙስሊም ኡመት ጉዳት፣ የሙስሊም ኡመት ሽንፈት፣ የሙስሊም ኡመት መከራ፣ የሙስሊም ኡመት ችግር የሚሰማው ሰው ዛሬ ኡማው ይቆስላል፣ ኡማው ይጎዳል፣ ኡማው በተለያየ ችግር ውስጥ ይደርሳል። እኔ ግን መስጊድ ያለው ወንድሜ ጠላት አድርጌ ይዣለሁ። እንዴት አድርጌ እንደማስወጣው፣ እንዴት አድርጌ እንደማወግዘው፣ እንዴት በቀበሌ አስተሳሰብ እዚችው ታጥረን እዚችው ስብስብ ውስጥ ከኛ ውጭ ዓለም የለም፣ ከኛ ውጭ ሌላ ነገር የለም፣ ሁሉ ነገር እኛ ነን ብለን አስበን ራሳችንን ጎድተን ኡማውን ጎድተን አላህ ፊት ተጠያቂ እንሆናለን። ሙስሊም በባህሪው የሙስሊሞች ጭንቀት የሚያስጨንቀው፣ የሙስሊሞች ደስታ የሚያስደስተው ነው። እብን አባስ ረዲየላሁ አንሁ አላህ ስራቸው እንደላቸውና አንድ ጊዜ መዲና ላይ ተቀምጠው የመን ላይ ዝናብ ደረሰ። ከረጅም ጊዜ ዝናብ መጥፋት በኋላ የየመን ሰዎች ዝናብ አገኙ ሲባል ሲሰሙ ስጁደ ሹክር ነው የወረዱት። የደስታ ሹክር አደረጉ። ረሕመቱላህ ዐለይህ። ፈክሩ። መዲና ተቀምጠው አልሐምዱሊላህ ነው ያሉት ሰይድና እብን አባስ ረዲየላሁ ዐንሁማ። የመን ላይ ያሉት ሙስሊም ወንድሞቻችን ዝናብ አገኙ ብለው መዲና ተቀምጠው የየመን ሰዎች ዝናብ ስለጠጡ ይደሰታሉ። ለዚህ ነው ረሱሉል አሚን مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ሙእሚኖች ሲተዛዘኑ፣ ሲረዳዱ፣ ሲተሳሰቡ ወይም አንዱ ለአንዱ ሲጨነቅ ልክ እንደ አንድ ጀሰድ ናቸው። አንዱ አካል ሲቆስል ሌላው እንቅልፍ አጥቶ እንደሚያድረው በሁማና በሰሐር በትኩሳትና በእንቅልፍ ማጣት እንደሚያሳልፈው የሚያሳልፉ የሙእሚን ባህሪ ይህ ነው። የሙእሚኖች መተዛዘን፣ የሙእሚኖች አንድነት ይሄ ነው። ለዚህ ነው እንግዲህ إن هذه أمتكم أمة واحدة وأنا ربكم فاعبدون እያለ አላህ የጠራው ኡመት ሙሐመድ አንድ ናችሁ፣ እኔ ብቸኛ ጌታችሁ ነኝ ተገዙኝ። ስለዚህ እኛን ብዙ አንድ የሚያደርገን ነገር አለ። የተወሰኑ የሚያለያዩን ነገሮች ይኖራሉ። በልዩነታችን አንድነታችንን አጠናክረን መሄድ ግን እንችላለን። ምክንያቱም የመጣው ጠላት የኔ እናንተን ልዩነት ተጠቅሞ እስልምናን የበታች ማድረግ ነው። ዛሬ እኮ ነው አውቁ እወቁት ያ ኢኽዋን፣ በእኔና በአንተ ዘመን ነው 1.5 ቢሊዮን ሙስሊም አለ በሚባልበት የቁጥር ብዛት በተጠራበት ወቅት ላይ ነው ዛሬ ቁርአን የተደፈረው፣ የቁርአን ክብር የተነካው፣ የነቢዩ ሰለዋቱላሂ ዐለይሂ ወሰለም ክብር የተደፈረው። አማም አላህ መልሳችን ምንድን ነው? አስታውሷቸው እነዛን የአንሷር ወጣቶች የ14 እና የ15 ዓመት ልጆች ዐምር ብን አልአስ እንደተናገሩት ወላሂ የያዙት ሰይፍ ከቁመታቸው ይረዝማል። የያዙት ሰይፍ ما شأنكما يا رجل መጡና እብን አባስን አንደኛው በዚህ ጎትታቸዋል፣ ሌላኛው በዚህ ይነካቸዋል። ምንድነው شأنكم ምን ፈለጋችሁ ሲላቸው يا عمنا يا عمنا አጎታችን አቡ ጃህልን አሳየን አሉት። አቡ ጃህልና እናንተ ምን ያገናኟችኋል? የ14 ዓመት ሕፃን ልጅ ሰይፋቸው ከቁመታቸው የሚረዝም ልጆች። سمعنا كنا في المدينة መዲና በነበርንበት ጊዜ ሰምተናል አቡ ጃህል ነብዩን ሰድቧል ተብሎ፣ ወላሂ እኛ ዛሬ እሱ በሀያት እያለ በሀያት አንመለስም መዲና ነው ያሉት رضي الله عنه። 14 እና 15 ዓመት ሕፃን ልጅ ያውላችሁ አቡ ጃህል አላቸው። ለሁለት ሄደው ነው የወጡበት رضي الله عنهما። እነዛ ሁለት ወጣቶች ናቸው ለሁለት የጣሉት አቡ ጃህልን። ከዛ በኋላ ነው ሰይድና አቡ መስዑድ ተጀምሮ የገደሉት። አስቡት يا إخوان። إذن ይሄ هموم በእኔና በአንተ ዘመን ዛሬ እስልምና አንዴ ሂጃቡ ሲከለከል፣ አንዴ ሶላቱ ሲከለከል፣ አንዴ ምኑ ሲባል እኔ እናንተ እንባላለን። እዚህ አባት ሄዶ ልጅ መስጊድ ትምህርት ቤት ሶላት መስገድ ክልክል ነው፣ ልጆቻችሁ ሂጃብ እየለበሱ አስቸገሩ ሲባል እንዴ እኔ ሶላት ስገድ ብዬ ልኬያለሁ እንዴ ልጄን ትማር እንጂ ያልኳት ይልሃል። እኔ ሂጃብ ልበሽ ብያታለሁ እንዴ ትማር እንጂ። አባት ከልጁ ወንድም ከወንድሙ ተበላልቶ መብት እንኳን አላህ ይሄ حقوق الفردي የግለሰብ መብት እንኳን የተባለውን ህገ መንግስቱ የሰጠ መብት ማስከበር አልቻልክም። ለምን ተበላላን? እርስ በርስ ተባላን። እኔ በዚህ ራሴ ደስታ የሚያደርገኝ ነገር አለ፣ ይሄ ሌላ ጉዳይ አለኝ። እኔ ጠላት የዚህ ሙስሊም መስጊድ የተቀመጠ ወንድም እያለ ምን አሳሰበኝ? أمام الله እንጠየቅም ብላችሁ ታስባላችሁ? ይሄ ነው ዛሬ ያለው ተጨባጭ የሙስሊሙ هموم፣ የሙስሊሙ قضية፣ የሙስሊሙ መበታተን ያመጣው ችግር አሁንም ይቀጥላል። እኔ እናንተ ተለያይተን እስከሄድን ድረስ፣ እኔ እናንተ ወደ አንድነት ሱፍ እስካልመጣን ድረስ፣ አሁንም በልዩነታችን ተቻችለን ለመኖር ራሳችንን ማምጣት እስካልቻልን፣ ይህን ስብስብ ወደ አንድ መጥራት እስካልቻልን ድረስ፣ የኡማው የሙስሊሙ قضية እስካላሳሰብን ድረስ፣ ኢትዮጵያ ውስጥ ነው ያለነው። የኢትዮጵያ ሙስሊም مصير ያሳስብሃል። ሐቂቃ አዲስ አበባ ያለው ወሎ ያለው አይመለከተኝም፣ ደቡብ ያለው አይመለከተኝም፣ ኦሮሞ ያለው አይመለከተኝም ብሎ የሚቀመጥ አስተሳሰብ ካለ ይህ ጭፍንነት ነው። ወይም በ عصبية በዘር እከሌ ስልጤ፣ እከሌ ኦሮሞ፣ እከሌ ጉራጌ፣ እከሌ ትግራይ፣ አፋር ብለህ ራስን ከፋፍሎ የሚያስብ ሰው ካለ ይሄ ውርደት ነው። ይሄ የሙስሊም አስተሳሰብ አይደለም። قولا منتنا እያሉ የጠሯት ረሱል አሚን የገማች ቃል ነው ያሉት፣ ዘረኝነት ቃል። በዘር የሚመካ ዛሬ ዘሩ ሲነካ የሚቆጣውን ያክል የአላህ ዲን ሲደፈር የማይቆጣው ስንቱ ነው? የሙስሊሞች ሁኔታ ሲነካ የማይቆጣው ስንቱ ነው? እኔ ጋር አልደረሰም። ይሄ ግን የሙስሊም ጉዳይ አይደለም። ሙስሊም እኔ አይልም፣ እኛ ብሎ ነው የሚያስበው ሀያቱን። ቅድም እንዳልኳችሁ ለዚህ ነው በየሶላቱ ላይ ቁመን إياك نعبد እያላችሁ ቅሩ ያለን አላህ سبحانه وتعالى። ብቻህን ቁመህ إياك نعبد ትላለህ፣ እኛ እያልክ ታወራለህ። ሀያትህን ሁልጊዜ ሙስሊሞች ከአእምሮ ውስጥ እንዳይወጡ፣ ከልብ ውስጥ እንዳይጠፉ፣ የሙስሊሞች መሲር አህዋል እንዲያሳስበን። ከዚህ አንጻር ነው እህቶች፣ ወንድሞች፣ ይሄ አንድነት በሙስሊሞች ላይ ያለውን ትልቅ ቦታ ተመልክተን እየተፈጠረ ያለውን ክፍተት የማጥበብ ስራ።